የእሷ ባሏም የሚሰራው እንደዚህ አይነት ስራ ነው የሚሰራው።
Okay፣ ከዛ በፊት ከእሷ ጋር ከመገናኘቱ
ከዛ በፊት አዎ ይሰራ ነበር እና የተዋወቁት እኮ እየሰራ እያለ ነው ይሄን ነገር።
Okay፣ ከእሷ ጋር ከመገናኘቱ በፊትም ይሰራ ነበር።
ይሰራ ነበር። አብዛኛው የኩላሊት ታማሚ ትናንትናና ዛሬ በተደረገው ነገር ልቡ ተነክቷል።
በጣም።
ብዙዎቹ ከኔ ጋር ወደ እዛ ቲክቶክ ውስጥ ገብተህ ስታይ አምስት ልጆች ነው ምናምን ፎቶ የተነሳ ነው አለ ከእሷ ጭምር ማለት ነው። ሁሉም ታክሞ አልፈዋል። እዛ ላይ ጓደኛዬ ናት። በቃ አንድ አይነት ነው የኔና የእነሱ ማለት ነው። እሷም የሰጣት ጓደኛዋ ነው አይደል የሰጣት፣ የምትሰጠኝ ጓደኛዬ ናት። አሁን
ነገሮች በሙሉ ከሚታሰበው በላይ ውስብስብ እየሆኑ መጥተዋል። ይህ ጉዳይ ለኢትዮጵያ ሕዝብ በእርግጥም ግልጽ ሆኖ ወጥቶ ሁሉም እውነታውን ሊያውቀውና ሊደርስበት ይገባል። ውድ ቤተሰቦቻችን፣ ሰሞነኛውን የሀብታሙንና የሩሃማን ጉዳይ በተመለከተ ያለውን መረጃ በሙሉ ጉራማይሌ ሚዲያ እያጣራች ወደ እናንተ ስታደርስ እንደነበር ይታወቃል። እነሆ ዛሬ ደግሞ የሁለቱም የቅርብ ወዳጅ የሆነና እውነታውን በሙሉ የሚያውቅ አንድ ግለሰብ ከዚህ ቀደም የሰራነውን ፕሮግራም ተመልክቶ እኔ የማውቀው ነገር አለ፣ ለኢትዮጵያ ሕዝብም እውነቱን መግለጥ አለብኝ ሲል ደውሎ ያለውን ነገር በዝርዝር ነግሮናል። ግለሰቡ እንደሚለው ከሆነም ሁለቱ ሰዎች እስከ ቅርብ ጊዜ ድረስ አብረው የነበሩ ስለመሆናቸውና ስራውንም በጋራ ይሰሩ እንደነበር፣ የተጣሉትም በጥቅም ጉዳይ መሆኑን አንስቶልናል። ይህንን በሙሉ ያብራራው ግለሰብ ታዲያ የእነሱ መጣላትና ነገሩ ይፋ መውጣቱ ሌሎች የኩላሊት በሽተኞች እንዳይረዱ እያደረገ ነው፣ የኢትዮጵያ ሕዝብ ይህንን ይወቅም ብሏል። እስኪ ይሄ ሁለቱንም በቅርብ የሚያውቅ ግለሰብ ያለውን እውነታ በተመለከተ ከጉራማይሌ ሚዲያ ጋር በነበረው የስልክ ቆይታ የተናገረውን ነገር በሙሉ ከራሱ አንደበት በዝርዝር አድምጠነው እንገናኝ።
ኤርሚያስ።
አዎ ነኝ።
እንደምን አለህ? ሰላም ነው?
እግዚአብሔር የተመሰገነ።
አለን። ከጉራማይሌ ሚዲያ ነው የምደውልልህ።
እሺ።
ጤና ሁኔታ ሁሉ ሰላም ነው?
ደህና ነኝ፣ እግዚአብሔር ይመስገን።
አለን። አንዳንድ መረጃዎች ሰምተን ነበር። ስለነበረው ሁኔታ ለመጠየቅ ነበር። ልጅቷ ከአንተ ጋር አብራህ እንደነበር ሰምተናል።
አዎ ነበረች።
ማን ነበር ስሟ?
ሩሃማ።
ሩሃማ ከአንተ ጋር ነበረች አይደል?
አዎ።
እንዴት ነበር የተገናኛችሁ?
የተገናኘ ነው እዛው ሐኪም ቤት ውስጥ ነው የተገናኘ ነው። እንደ ማንኛውም patient የተለያየ ሰው ነው የሚመጣው በየጊዜው በየቀኑ። እኛ ግን ቋሚ ሁነን እዛው ለ4 አመት፣ እኔ 3 አመት ከምናምን ነው እንደዛ አካባቢ ነው dialysis ያደረኩት ማለት ነው። ከዛን ጊዜ ጀምሮ ግን አብረን ነበር። ግን እኛ አሁን በመሀል እንትን ስንል ማለትም እኔ መጀመሪያ የራሴን ንብረት ሽጬ ነበር የምታከም የነበረው፣ አልዞርም ነበረ በመኪና ማለት ነው።
እሺ።
እሷ በዛ መሀል ትዞር ነበር። ስለ ስራውም ታውቃለች፣ ጠለቅ ብላ ታውቃለች ስለ እንደዚህ አይነት ነገር።
እሺ።
እኛ የምናውቀው ነገር የለም። ያው እየዞረች እንትን ትላለች። ከዛ አንድ ቀን ወስዳ እንትን አለች፣ እንደዚህ እንደዚህ ለምን አስቡም አለችን። ወጥተን እኛም እንትን ማለት ጀመርን፣ መስራት ጀመርን። ከዛን ጊዜ ጀምሮ አብረን ሆንን ማለት ነው ከእሷ ጋር።
አብራችሁ ነበር የምትዞሩት የነበረው?
ለምን እኔ ለራሴ ነው፣ እሷም ለራሷ፣ እሷም ታማሚ ናት፣ እኔም ታማሚ ነኝ። ሁለታችንም ለየብቻ ነው እንትን የምንለው ማለት ነው። ያው ሌላም ሰው አለ፣ ሁሉም በቃ መስራት የፈለገ ይዞራል። ግን በመሀል እኛ እኔ ሰውነት ደህና ስለሆነ ተመታሁ በፖሊሶች ማለት ነው፣ አጭበርባሪ ምናምን በሚል ተመትቼ ታስሬ ሐኪም ቤቱ ነው መጥቶ እንትን ያለኝ ያስፈታኝ፣ ታማሚ ነው ብሎ ማለት ነው መረጃውን ወስዶ ሰጥቶ።
Okay።
እና ከዛን ጊዜ ጀምሮ እኔ መስራት አቁሜያለሁ ማለት ከእሷ ጋር ብዙም አንገናኝም። ያው በ dialysis ቀን ብቻ ነው የምንገናኘው።
እሷ ከዛ በኋላ እየሰራች ነው ቀጠለች። አንተ በዛ ምክንያት አቆምክ?
አዎ፣ እሷ በቃ እስከ መጨረሻው ድረስ አላቆመች። እስከ መጨረሻው still ከዛ ደርሳ ደግሞ ከመጣች በኋላ አሁን እዛ ሚዲያው ላይ እንደሰማኸው 3 ወሬ ነው ምናምን ምናምን ያለው አይደለ? አይደለም። ሐኪም ቤት ሄደህ መረጃ መውሰድ ትችላለህ። ምንድነው መታ ጠይቃለች። ከዛ በፊት ከ3 ወር በፊት ማለት ነው አንድ ላይ መጥቶ ጠይቀዋል። በታማሚ ካለ መስራት የሚፈልግ ካለ ደግሞ በሌላ ነገር ነው መረጃ ሊሰጥ የሚችለው። መኪና አላት እሱ።
Okay። መኪናው ከየት ነው የተገዛው? በነት
መጀመሪያ ነው የገዛችው።
Okay። በዛው ስራ ማለት ነው።
እኔ እንጃ እሱን ማለትም በዛው እሱን እየሰራች ነው የገዛችው። እና በመኪናዋ ምንድነው እሷ መኪና ስላላት በሽተኛ ትፈልግና በሽተኛው በእሷ መኪና ይጠቀማል ማለት ከእንደገና ደግሞ እሷ ደግሞ እንደ አለቃ ሁና እዛ ውስጥ ሁና እየተቆጣጠረች ምን እያለች ሳንቲሙን ትሰበስባለች። ለበሽተኛው የሚሰጠው common ብር አለ ወይ 2000 ብር ነው ወይ 2500 ብር በቀን በቃ በወጣ ቁጥር ማለት ነው።
እሺ።
እና እንደዛ ነው ለመስራት መታ የጠየቀችው። አዎ መታ ጠይቃለች። አዎ።
ይህ ሰው የሚሰበሰብለት ማለት ነው ብዙ ገንዘብ ይሰበሰባል ማለት ነው በቀን።
እሱ በሽተኛው ምንም አያገባውም። እሷ ናት የምትወስደው። አብዛኛው ደግሞ አሁን የእሷ ባልም የሚሰራው እንደዚህ ነበር ከዚህ በፊት።
የእሷ ባልም
የእሷ ባሏም የሚሰራው እንደዚህ አይነት ስራ ነው የሚሰራው።
Okay። ታዲያ ምንድን ነው ያጋጫቸው ታዲያ?
እ?
የሚሰራ የነበረው ከዚህ በፊት የአሁኑን አላውቅም። እሷ ከመጣች በኋላ ድሮ ግን የሚሰራው እንደዚህ ነበር። እሱ ከእሷ ጋር ይሰራ ነበር።
Okay፣ ከእሷ ጋር የሚሰሩት አብረው ማለት ነው።
አዎ፣ ከእሷ ጋር የሚሰራል፣ ከሌላም ሰው ጋር ይሰራል።
Okay፣ ከዛ በፊት ከእሷ ጋር ከመገናኘቱ
ከዛ በፊት አዎ ይሰራ ነበር። እና የተዋወቁት እኮ እየሰራ እያለ ነው ይሄን ነገር።
Okay፣ ከእሷ ጋር ከመገናኘቱ በፊትም ይሰራ ነበር።
ይሰራ ነበር። ግን እሷ መታ ግን እንደምትሰራ አሁን ከሕክምና በኋላ መታ ተመልሳ መታ ታማሚ ስጡኝ ብላ ሐኪም ቤት ጠይቃለች።
ስለዚህ ራይድ ላይ ነው የተገናኘ ነው?
አይደለም፣ ራይድ ወንድሜ ራይድ ሰርቶ ነድቶ አያውቅም ልጁ።
እሺ።
ራይድ ዝም ብላ ነው እሱ። ራይድ ነድቶ አያውቅም። የታክሲ ሹፌር ነው።
Okay፣ ታክሲ ማለት ያው ህዝብ ማመላለሻ ማለት ነው።
አዎ፣ የህዝብ ማመላለሻ ሹፌር ነው። ይሄ አሁን ህዝብ ሲሰራ አውቀዋለሁ እኔ ራሴ፣ ግን ራይድ ግን አይቼው አላውቅም።
ስለዚህ በሰዓቱ እሱ ገንዘብ ያገኝ ነበር ማለት ነው አይደል?
ያገኛል። ለምን አያገኝም? ማንም የኳስ ሜዳ ልጆች እኮ አብዛኞቹ በእንደዚህ አይነት ስራ ላይ የተሰማሩ ናቸው። በእነሱ ምክንያት ህዝቡ ተጎዳ። አብዛኞቹ የኩላሊት ታማሚ ምንድነው አሁን እንደዚህ ሳንቲም ሰብስበው ነው የሚታከሙት። ግን አሁን አብዛኛው ሚዲያ ላይ አሁን እያንዳንዱ ሚዲያ ላይ እየገባው 30 ደቂቃ 40 ደቂቃ እየሰማሁ እወርዳለሁ። የተወሰኑ ሰው ገብተህ ብትሰማ ምንድነው የሚሉት? አጭበርባሪዎች ናቸው፣ ታማሚ የለም ነው የሚሉት። እሷንም ደግሞ ምንድነው ያደረጓት መሰለህ? አሁንም ልታጭበረብር ነው። ግን እሷ ምንድነው ታማሚ ይዛ ልትለምን ነው እንጂ ራሷ ልትለምን አይደለም።
Okay፣ ለሌላ ሰው ነው አሁን መለመን የጀመረችው።
ለሌላ ሰው ገብተዋል። ለሌላ ሰው ትለምናለች። ገንዘቡን የተወሰነ ትሰጠዋለች። አሁን ለምሳሌ 5,000 6,000 ቢሆን እሷ 2,000 ብር ትሰጠዋለች። ሌላውን ብር ትወስዳለች ማለት ነው።
Okay፣ በራሷ መኪና ማለት ነው።
በራሷ መኪናም የመኪናውም ይታሰባል።
የቀን ሂሳብ እየታሰበ ማለት
እየታሰበ እና አብዛኛው አሁን እዛ ሐኪም ቤት ውስጥ አሁን ዛሬ dialysis ነበር። አብዛኛው ልጅ ደንግጧል። እንደዚህ በእርዳታ የሚያሰባስቡ ማለት ነው።
የትኛው
ውስጥ እርዳታ የሚያሰባስቡ እያሰባሰቡ የሚታከሙ።
እሺ።
አሁን እንደዚህ አይነት ኮሽታ ሲፈጠር ምንድነው ከተማው ላይ ማንም ሰው አይሰጣቸው። ከእንደገና ደግሞ መታሰር አለ፣ መመታት አለ። መስጠቱ አለመስጠቱ ሳይሆን ትልቁ ነገር ምን መሰለህ ወንድሜ፣ እኔ አሁን ተመትቻለሁ። ሰውነት ትንሽ ደህና ከሆነ ወዝህ ኩላሊት በሽታ አንደኛ ሲጀምር ወዝህን ነው የሚያጠቃው። የፊትህን ገጽታ ምናምን ነው የሚቀይረው። ያልተቀየረ ሰው ምናምን ካለ ደግሞ ይመቱሃል። በጣም ትመታለህ። እኔ ተመትቻለሁ፣ ታስሬያለሁ። አንድ ቀን ታስሬ እንትኑ መጥቶ ነው ያስለቀኝ ሆስፒታሉ ተደውሎ አምቡላንስ መኪና መጥቶ እና ብዙ ነገር ነው ያለው በእንደዚህ አይነት ጉዳይ። አሁን
ማለት አልጠየቁም? ወረቀት ምናምን ሊጠይቁ
አለኝ፣ የተሟላ ወረቀት አለኝ እኔ የተሟላ።
እሺ።
የጥቁር አንበሳ አለኝ፣ የጤና ሚኒስቴር አለኝ፣ የጽጌረዳ አለኝ፣ የቀበሌ አቅም የለውም ብለው ከዚህ ከምኖርበት አካባቢ ከወረዳ የተሰጠኝ ይሄ እንደውም ለማንም ሰው አይሰጥም። እኔ ግን ወረዳው ቀበሌው ስለሚያገኝ ያን አቅም የለውም ይሄ ልጅ እዚህ ንብረት ሽጦ ሁሉ ነገር ጨርሷል ብሎ ወረቀት ሰጥቶኛል።
እሺ።
ራሱን መታከም አይችልም የሚል እንትን ወረቀት ሰጥቶኛል። ያችን ወረቀት ይዤ ነው የምንቀሳቀስ የነበረው። ግን ሰውነት ትንሽ ደህና ነገር ከሆነ ሰው የላይ ገጽታ ነው እንጂ የሚያየው የውስጥን አያይ። እኔ ደግሞ ሲጀመር ታማሚ መምሰል ራሱ አልፈልግም በተፈጥሮ በቃ እስካለው ድረስ አምሬ ለምን አልሞትም?
ማጣራት የፈለግነው ምንድን ነው፣ አሁን ሌሎች በትክክለኛው መንገድ ደግሞ የሚታከሙና እንደዚህ ሰው እርዳታ የሚጠይቁ አሉ።
አሉ።
እነሱ መሀል ላይ የተፈጠረው ነገር ደግሞ ሰው ጋር confusion ፈጥሯል። ገብቷል። ትልቅ confusion የተፈጠረው
እኮ እሱ ልልህ እኮ ነው።
እና ልጁ ከዚህ በፊት ይሰራ ነበር ማለት ነው። በትክክል
ይሰራል። ምን በቃ የራሱ ተናግሯል እኮ።
እየሰራ የነበረ ሰው ነው። አሁን
እየሰራ ነው የተዋወቁት ከእሷ ጋር እኮ።
Okay፣ እሱ ቀድሞ ይሰራ ነበር ማለት ነው።
ይሰራ ነበር እንዴ? ከዚህ በፊት ይሰራ ነበር፣ እንደዚህ አይነት ስራ ይሰራ ነበር።
Okay፣ እሷም ተመችቷት አሁን ከዛ በኋላም ከሌሎች ሰዎች
እሷ ግን ተመቸት። አሁን ታይ ሲላት ነው ገብቶሃል አይደል? እሷ አሁን የሚያስደስት ስራ እኮ አይደለም፣ የሚያሳፍር ስራ እኮ ነው። አሁን ምንም ቀን የሚያስብል ስራ እኮ አይደለም እኮ። እሱ የሚለው አሁን ምን ታይ ስላት ነው።
Okay፣ እሱ ማቆም ፈለገ። በዛ መሀል ነው ይሄ ነገር የተፈጠረው ማለት ነው።
ግጭት የተፈጠረው ግን እሷ እንደማታቆም እና ከእንደገና ደግሞ አላማ የላትም ልጅቷ እኮ በ15ኛ ቀኗ ነው ታነቅላ መታ እኮ እዛ በሽተኛ አለ ብላ የጠየቀችው። 15 ቀን ወይ ወር ቢሞላት ነው መታ የጠየቀችው ታማሚ ካለ ብላ።
አዲስ ታማሚ ካለ ብላ ጠየቀች።
አዎ፣
በእንደዛ ለመሰብሰብ ማለት ነው።
ለመሰብሰብ። አዎ።
ይሄ ነገር አሁን ልምድ ሆኗል ማለት ነው ከተማዋ ላይ። አሁን ማለት ከዚህ በፊትም እኔ ሰምቻለሁ ወደ ጨርቆስ አካባቢ በዚህ ነገር ገንዘብ ያሰባሰቡና መኪና እንደገዙ ምናምን 2-3 መኪና ይገዙና ያሰማራሉ የሚባለው ነገር አለ።
ያሰማራሉ ምናምን አይደለም። ይኸውልህ እንዴት መሰለህ፣ ታማሚ አለ።
እሺ፣
ታማሚ ትክክለኛ ታማሚ ነው።
Okay፣ አዎ፣ ታማሚው ትክክለኛ
ታማሚው ትክክለኛ ታማሚ ነው። ታማሚው ግን ማለት ነው መቆጣጠር ሰው ቤተሰብ ስለሌለው ያ ቢያንስ አሁን አንተ ታማሚ ብትሆን የአንተ ቤተሰብ ለአንድ ቀን ለሁለት ቀን ነው አብሮ የሚሄደው። ከዛ በኋላ ምንድነው ማንም የሚሄድለት ሰው የለም።
እሺ።
ስለዚህ ምንድነው ልጆቹን ትሰበስባለህ።
እሺ።
እነዛ ልጆች በቀን የሚከፈላቸው ናቸው።
Okay።
ሳንቲሙን የሚሰበስቡት። አዎ።
ኮሚሽን ይሰጣል።
የሚያሰባስባቸው ደግሞ ማን ነው? Boss የተባለው ነው፣ አለቃቸው ነው።
እሺ።
ያኛው ምን ያመጣል? መኪና ያመጣል፣ ልጆቹን ያመጣል።
እሺ።
ከዛ በሽተኛ ይፈልጋል። ለዛ በሽተኛ ይለመናል። ለበሽተኛ ይለመንና ለበሽተኛው በቀን ይሄን ያክል ብር ይሰጠዋል።
Okay። በሽተኛው አብራቸው ነው የሚሆነው?
በሽተኛው አብራቸው ነው የሚሄደው።
Okay። በወረቀት ብቻ አይደለም።
በወረቀት ብቻ አይደለም። በወረቀት ብቻ አይደለም። በወረቀት ቀርቷል። በወረቀት ብቻ አሁን ቢሆን ሰጥተህ ቁጭ ትላለህ። ግን አሁን ምንድነው በሽተኛው አብሮ ከነሱ ጋር ይጓዛል ተኝቶ ማለት ነው።
እሺ።
እና ከዛም በኋላ ማታ ላይ ለሰውየው ይሰጣል።
ገንዘብ
ለበሽተኛው የተወሰነ ይሰጣል። እነሱ ይዘው ይሄዳሉ ማለት ነው።
እሺ። ገንዘብ ሙሉ በሙሉ ለበሽተኛው ሳይሆን የሚሰጠው ለዚህ ተከፋፍለው ከዛ በኋላ
ያው ገንዘቡን የሚፈላጩ ቆራጩ ማን ነው? የቦሱ ነው። አሁን ልክ እንደ ሮሃማ ያለ ሰው ነው። መኪና ይዞ የመጣ ስንት ልጆችን ያሰባሰበ ምን ያለ ነው። በሽተኛው የሚሰጠው ነው ተቀብሎ የሚሄደው።
Okay።
ወይ 2000 ብር ነው ወይ 2500 እንደዛ ነው።
ሮሃማ እንደዛ ነው።
አዎ በሽተኛ ይዛ ወጣ ለመስራት ማለት ነው። ታማሚ ይዛ ወጣ።
አብራ እየዞረች ነው ወይስ ሰው መድባ ነው የምትሰራው?
አብራ ትዞራለች። እሷ ማን ይቆጣጠርላታል እንጂ እሷ ልትለምን ራሷ ልትለምን አይደለም።
Okay። እሱም መጀመሪያ እንደዛ ነበር ማለት ነው ልጁ።
እሱም እንደዛ ነው። ምንም በቃ እንትን ልልህ አልችልም። በቃ እንደዛ ነው የሚሰራው። ታክሲ ሹፌር ነው። ያንኑ መኪና ነው የሚነዳው። ይሄ እንደዚህ የእርዳታው መኪና ነው የሚነዳው። አንደኛ ብዙ መናገርም አልችልም። ገብቶሃል? እንደዚህ ተናግሬ ብዙ በራሴ በኩል አሁን በስራ ዓለም ውስጥ ነው ያሳለፍኩት ብዙ እድሜ እንዴት አይነት የመናገር እንትን የለኝም። ግን ታማሚው ታማሚ ነው አብዛኛው ጊዜ የሚጎዳው። አሁን እሷ እንደዚህ ባደረገች ቁጥር የተጎዳው እንዳለ ታማሚ ነው። ዛሬ ያልወጡ ልጆች አሉ። እንደዚህ አይነት ነገር ይሄ በተከሰተበት ቀን ውስጥ አሁን ዛሬ ወጥቶ እርዳታ የሚሰበስቡ አሉ። ዛሬ ካልሰበሰቡ ነገ አይታከሙም። ለነገ መታከሚያ ዛሬ ነው ማዘጋጀት የለባቸው። ግን ሀገሪቷ ላይ እንዳለ ይሄ ነገር ስለተከሰተ ምንድን ነው ያደረጉት? ዛሬ ብንወጣም የሚሰጠን ሰው የለም ማለት፣ ስለዚህ አልወጣም ማለት። ሁለተኛ ነገር ደግሞ ልጅቷ ሲጀምር አላማ የላት። ስለ ልጅቷ ንገረኝ ካልከኝ ማለት አላማ አሁን እኮ አላማ ልልህ የፈለኩት ምንድን ነው እንደዚህ አይነት ነገር ስትታከም አሁን ብዙዎቹ ከኔ ጋር ወደ እዛ ቲክቶክ ውስጥ ገብተህ ስታይ አምስት ልጆች ነው ምናምን ፎቶ የተነሳ ነው አለ ከእሷ ጭምር ማለት ነው። ሁሉም ታክሞ አልፈዋል እዛ ላይ አምስቱም ማለት ሁሉም የራሳቸው እንትን አላቸው።
እሺ።
እሷ ብቻ ናት ተመልሳ እንደዚህ አይነት ነገር ውስጥ ልግባ ያለች። ገብተዋል። አምስቱንም አሁን ብታያቸው የተለያየ ስራ ላይ ትምህርት ላይ ምናምን በቃ ወደ ሀገራቸው ምናምን ሄደዋል።
እሺ።
እሷ አንደኛ ከክፍለ ሀገር ነው የመጣችው፣ ካሰላ ነው የመጣችው። ትምህርቷን አቋርጣ ነው የመጣችው። ይሄን ነገር እንዳበቃች ምንድነው ወደ ትምህርቷ ወደ ሀገሯ ነበር መሄድ ነበር። እሷ ግን እዚህ ሆና ምንድነው አላማ የላትም ያልኩ ይሄን ስራ መስራት ነው የፈለገችው። አሁን
ገንዘቡ ተመችቷታል ማለት ነው።
ተመችቷታል። አዎ በቃ ይሄን በቃ ከዚህ ሌላ ህይወት ያለ አልመሰላት። እና እኔ ልል የምፈልገው በአጠቃላይ ሰው አብዛኛው የኩላሊት ታማሚ ትናንትናና ዛሬ በተደረገው ነገር ልቡ ተነክቷል።
በጣም አይ በጣም ብዙ
በጣም ነው የተነካው ልቡ። ክላሁን እኛም እኮ በተለያየ ሚዲያዎች እየገቡ እየሞከሩልን ነው። እኛም ለመታከም አለን። ግን እኔ ላይ ደግሞ አሁን የተፈጠረው ነገር አሁን በዚህ አጋጣሚ እንደው በሚስጥር እንደው ልንገርህ ብል ራሱ እኔ በራሴ ላይ የደረሰው ነገር ልንገርህ።
እሺ።
እኔ የምትሰጠኝ ጓደኛዬ ናት። ጓደኛዬ ናት እሰጥሃለሁ ብለህ ቃል የገባችልኝ ልትሰጠኝ አሁን process ኡን የጀመርነው ብሩ አልተገኘም እንጂ ግን የዚችን ልጅ ደግሞ ታሪክ ስታይ አሁን እሷ ምንድን ነው የሚሰማት አሁን የዚህ የልጁን እንትን ስታይ
እሺ። Okay ሕክምና አላረክም አንተ እስካሁን ንቅለ ተከላ አላረክም?
ገብቶሃል። ነገ አላረኩም። እኔ ከየት ገንዘቡ ከየት ይመጣል?
እሺ።
ይቺ ልጅ አሁን ምንድን ነው የምታስበው ነው ይሄን ወሬ ስትሰማ? ገብቶሃል አይደለ? ጓደኛዬ ናት። በቃ አንድ አይነት ነው የኔና የእነሱ ማለት እሷም የሰጣት ጓደኛዋ ነው አይደል የሰጣት?
አዎ።
የምትሰጠኝ ጓደኛዬ ናት። አሁን አንድ ላይ ነበረ የምንኖረው፣ ግን ከአቅም እንትን የተነሳ
ስለዚህ ለሚደግሱ ሰዎችም ጭምር እንትን የሚፈጥር ነገር ነው የተፈጠረው ማለት ነው።
የተፈጠረው። አዎ። አሁን ሌላ ሊሰጥ የተዘጋጀ ምን ያለ ሁሉ ሌላ ነገር ነው የሚያስበው። እና እኔ አሁን ማውራት አልፈለገም ነበር፣ ግን ነገርኩ ለአንተ በቃ ያው ልንገርህ ብዬ ነው።
ገባኝ። አሁን እሷ ከዛ በኋላ ያወራች ነገር አለ?
ኧረ ተገናኝተንም አናውቅም። እኔ ማውራትም አልፈልግም። ልጅቷን አይደለም የምትለው ሮሃማ
አዎ ሮሃማን ሳይሆን girlfriend ከዚህ ይሄ ነገር ከተፈጠረ በኋላ ያወራች ነገር አለ?
ምንም አላወራችንም። እስቲ አሁን ትመጣለች ቤት እስካወራችን ነው እንጂ ምንም ያወራችን ነገር የለም።
እሺ። Okay።
ግን እኔ ያው የራስ ስጋት አለ፣ ገብቶሃል? የሆነ ነገር በቃ አሁን አፈርኩኝ፣ ተሸማቀቅኩኝ ለራሴ። እንደዚህ አይነት ነገር እኮ የፈለገ ነገር ቢከሰት ብትጣላ ሚዲያ ላይ ልትጣላ ሊጣሉ ይችላሉ እኮ እኛ አይጣሉም እኮ አይደለም። ግን ነፍሷን ያዳነው ነው፣ ነፍሷን ያዳነላት ነው። እና ምንድነው እዛው ሴፉ ላይ እንደቀረበች በቃ በህዝብ ፊት ይቅርታ ጠይቃ እንዲመጣላት ነበር ማድረግ የነበረው ቢጣሉ እንኳን ማለት ነው።